አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ተከታታዮች ክቡራንና ክቡራት እንደምን አመሻችሁ። የምሽቱን መረጃ ይዘን መጥተናል። ከምሽቱ መረጃዎች የተወሰኑ መረጃዎች አሉ። እነኚህን መረጃ በቅደም ተከተል ወደ እናንተ የምናቀርብ ይሆናል። ጠቅላይ ሚኒስትር አብይ አህመድ ከካናዳ አቻቸው ጀስቲን ትሩዶ ጋር የስልክ ውይይት አድርገዋል። መረጃውን ዝርዝሩን ወደኋላ የምንመለስበት ሲሆን፣ በአማራ ክልል በሰሜን ሸዋ ዞን ጁንታው በተቋማት ላይ ከፍተኛ ውድመትና ዝርፊያን መፈጸሙ የሕዝቡ ተወካዮች ምክር ቤት አባላት አረጋግጠዋል። ዝርዝር መረጃውን የምንመለስበት ይሆናል። በቱርክ የሚኖሩ ኢትዮጵያውያን ለተፈናቀሉ ወገኖቻችን ያሰባሰቡትን 27,000 ዶላር አስረከቡ። የዚህም ሙሉ ዝርዝር መረጃው ሲኖር፣ ከደሴ እስከ ወልዲያ ያሉ ከተሞች የኤሌክትሪክ ኃይል ማግኘታቸውን ከቦታው የደረሰው መረጃ ሙሉ መረጃ አለ የምንመለስበት ሲሆን፣ የአማራ መልሶ ማቋቋም እና ልማት ድርጅት በአሸባሪው ህወሓት የወደመውን መሰረተ ልማቶች መልሶ ለመገንባት የሚከናወኑ ስራዎች እያገዘ መሆኑን ገልጿል። ዝርዝር መረጃውን የምንመለስበት ሲሆን፣ መጨረሻ ላይ የምናመለክተው የምናገኛት መረጃ ደግሞ ምዕራባውያን አንድ ያሰቡት ነገር አለ ሲል ሱሌማን አብዱላህ የጻፈውን ጽሑፍ ወደ እናንተ በዝርዝር የምናቀርብ ይሆናል። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን ሳትረሱ ወደ ፕሮግራሙ የምናመራ ይሆናል። ቀዳሚ ያደረግነው ፕሮግራም ጠቅላይ ሚኒስትር አብይ አህመድ ከካናዳ አቻቸው ጀስቲን ትሩዶ ጋር የስልክ ውይይት አድርገዋል። ጠቅላይ ሚኒስትር አብይ አህመድ ዛሬ ከካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ጋር የስልክ ውይይት ማድረጋቸውን በትዊተር ገጻቸው አስታውቀዋል። በትዊተር በወቅታዊ ሀገራዊ እና አካባቢያዊ ጉዳዮች ላይ ያተኮረ እንደነበረም የጠቀሱት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ እንደ ካናዳ ያሉ ወዳጅ ሀገራት የሚሰጧትን ድጋፍ እንደምታደንቅም ገልጸዋል። ወደ ቀጣይ መረጃ ስናመራ የምናገኘው በአማራ ክልል ሰሜን ሸዋ ዞን ጁንታው በተቋማት ላይ የከፍተኛ የውድመት እና ዝርፊያ መፈጸሙን የሕዝብ ተወካዮች ምክር ቤት አባላት አረጋገጡ። በአማራ ክልል ሰሜን ሸዋ ዞን ጁንታው በወረራ በቆየባቸው አካባቢዎች ተዘዋውረው የመስክ ምልከታ ያደረጉት በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህል እና ስፖርት ጉዳዮች ቋሚ ኮሚቴ በዞኑ በሚገኙ ተቋማት ላይ ከፍተኛ ውድመት እና ዝርፊያ መፈጸሙንም አረጋግጠዋል። ከፍተኛ ውድመትና ዝርፊያ የደረሰባቸው የጤና ተቋማት ወደ መደበኛ ስራ እንዲመለሱ ከመንግስትና ከግል ድርጅቶች ድጋፍ እየተደረገ ቢሆንም የድጋፉ መጠን በአይነትም ሆነ በቁጥር በቂ አለመሆኑን ቋሚ ኮሚቴው አረጋግጧል። በሌላ በኩል በወራሪ ቡድኑ ጾታዊ ጥቃት የደረሰባቸው ሴቶችና ሕፃናት የጤና ሕክምና እና የስነ ልቦና ትምህርት አገልግሎት የተሰጠ ቢሆንም የገንዘብና ቁሳቁስ ድጋፍ መደረጉም ተገልጸዋል። በጉብኝቱ ወቅት የሰሜን ሸዋ ዞን መንግስት ኮሚኒኬሽን ጉዳዮች መሪ ኃላፊ አቶ መሐመድ ኢድሪስ ወራሪ ቡድኑ በገባባቸው አካባቢዎች ሁላ በጥቃት ቅርሶች እና በቤተ እምነቶች ላይ መውደም፣ ዘርፍና የማርከስ ተግባር መፈጸሙን ለኮሚቴው አብራርተዋል። የሸዋሮቢት ሆስፒታል ሜዲካል ዳይሬክተር ዶክተር ታምራት ገብረ ማርያም ሆስፒታሉን ስራ ቢጀምርም ሙሉ አገልግሎት እየሰጠ አለመሆኑንና የሰው ኃይል፣ የበጀት፣ የሕክምና መሳሪያዎች እና የመድኃኒት አቅርቦት እጥረት መኖሩንም ገልጸዋል። ሆስፒታሉ ወደ መደበኛ ስራ እንዲመለስ ከተፈለገ ልዩ በጀት ሊመደብለትም እንደሚገባ አስረድተው፣ የቋሚ ኮሚቴ አባላት በበኩላቸው ጉዳት የደረሰባቸው ተቋማት በአስቸኳይ ወደ መደበኛ ስራ እንዲመለሱ ሁለንተናዊ ድጋፍ ሊደረግላቸው እንደሚገባና በዚህ ረገድም ከሚመለከታቸው ፌዴራል መስሪያ ቤቶች ጋር ውይይት እንደሚያደርግ መናገራቸውን የሕዝብ ተወካዮች ምክር ቤት አስታውቋል። ወደ ቀጣይ መረጃ ስናመራ የምናገኘው በቱርክ የሚኖሩ ኢትዮጵያውያን ለተፈናቀሉ ወገኖቻችን ያሰባሰቡት 27,000 ዶላር። በቱርክ የሚኖሩ ኢትዮጵያውያን ጉዞ ወደ ሀገር ቤት ጥሪን ተቀብለው የመጡ የኢትዮጵያውያን ለአንድነት ትብብር ማህበር አባላት ለተፈናቀሉ ወገኖች ያሰባሰቡት 27,000 የአሜሪካን ዶላር ወይም 1,300,000 በላይ ብር አስረክበዋል። በርክክቡ ወቅት የማህበሩ የቦርድ አባላት ድጋፍ በቱርክ ከሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጅ ከሆኑ ቱርካውያን ማሰባሰባቸውን ገልጸው በቀጣይም የተፈናቀሉ ወገኖችን ከችግራቸው እስከሚቀረፍ ድረስ የበኩላቸውን ለማድረግ ሀገራችን በሚችሉት ሁሉ ለመደገፍ ዝግጁ መሆናቸውንም ገልጸዋል። ድጋፉን የተቀበሉት የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ ኢድሪስ በበኩላቸው ድጋፉን ላሰባሰቡት የማህበሩ አባላት ምስጋናቸውን አቅርበው በርካታ የኢትዮጵያውያን ከማይኖሩበት ሀገር የተሰባሰበ ድጋፍ የማህበሩ አባላት ያደረጉትን ጥረት የሚያመላክት መሆኑን ገልጸው፣ አክለውም የማህበሩ አባላት አደረጃጀታቸውን ማጠናከር በቱርክ የሚኖሩ ኢትዮጵያውያንና በእውቀትና በክህሎት ሽግግር በንግድና በኢንቨስትመንት ዘርፉም እንዲሁም በበጎ አድራጎት ስራዎች ላይ ያላቸውን ተሳትፎ እንዳደርጉ እንደሚሰሩ ያላቸውን እምነት መግለጻቸውም ኤጀንሲው አስታውቋል። ወደ ቀጣይ መረጃ ስናመራ ከደሴ እስከ ወልዲያ ከተሞች ኤሌክትሪክ አገኙ። ከደሴ እስከ ወልዲያ ሲከናወን የቆየው ጉዳት የደረሰበት የኤሌክትሪክ መስመሮች የመጠገን ስራ ትናንትና ምሽት ተጠናቆ ከተመቼ ዛሬ 10 ሰዓት ከ5 ጀምሮ ኃይል አግኝቷል። ጥገናው ትናንትና ምሽት ቢጠናቀቅም መስመሩ በሚያልፍበት አካባቢ በደሴ እና ሐይቅ መካከል እንዲሁም መርሳ አካባቢ የበቀለ ዛፍ ከመስመሩ ጋር ተገናኝቶ ባለመቆረጡ የተነሳ ኤሌክትሪክ ማግኘት አለመቻላቸውም ተነግሯል። ይሁንና ዛሬ ዛፎቹ በመቆረጣቸው ኃይል ለመስጠት የሚያግድ ነገር ባለመኖሩ ከተሞቹ በኤሌክትሪክ ማግኘታቸውንም ተችሏል። በተለያዩ ዜና ለወልዲያ ከተማ እና አካባቢ አገልግሎት ሲሰጥ የቆየው የዘረፈውን ተንቀሳቃሽ ማከፋፈያ ጣቢያ የሚጠግነው አገልግሎት የሚተካ ዘላቂ ስራ የኢትዮጵያ ኤሌክትሪክ ኃይል ጀምሯል። የተጀመረው የስራ መቀጣዮች ከ4 እስከ 5 ወራት ጊዜ ውስጥ ተጠናቆ ከፍተኛ ኃይል ለመስጠት የሚያስችልም ነው ብለዋል።
ወደ ቀጣይ መረጃ ስናመራ የአማራ ክልል አርሶ አደርን መልሶ ለማቋቋም እና ልማት ድርጅት በአሸባሪው ህወሓት የወደመውን መሰረተ ልማቶች መልሶ ለመገንባት የሚከናወኑ ስራዎችን እያገዘ መሆኑን ተገለጸ። የአማራ ክልል መልሶ ማቋቋም እና ልማት ድርጅት አልመድ በአሸባሪው ህወሓት የወደሙ መሰረተ ልማቶችን መልሶ ለመገንባት የሚከናወኑ ስራዎች ላይ እያገዘ መሆኑን የድርጅቱ የስራ አመራር ቦርድ ሰብሳቢ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ገለጹ። የአመድን 12ኛ ጠቅላላ ጉባኤ በባህር ዳር እየተካሄደ ሲሆን አቶ አገኘሁ በጉባኤ መክፈቻ ላይ እንደገለጹት አመድ ላለፉት ዓመታት የክልሉን ሕዝብና ኑሮ ለማሻሻል የተለያዩ የልማት ስራዎችን ሲያከናውን መቆየቱን ገልጸው በተለያዩ ዝቅተኛ ገቢ ያላቸው ዜጎች በመደገፍ እና የስራ ዕድል በመፍጠር የክልሉን ሕዝብ ተጠቃሚ ማድረጉን መቻሉንም አስታውቀዋል። የንጹህ ውሃ መጠጥ፣ የመስኖ እና የሌሎች ማህበራዊ አገልግሎት ሰጪ ተቋማትን በመገንባት የላቀ አስተዋጽኦም ማበርከቱን ተናግረዋል። ድርጅቱ በአሸባሪው ህወሓት የወደመውን መሰረተ ልማቶች መልሶ ለመገንባት የሚደረገውን ሁለን አቀፍ እንቅስቃሴ እያገዘ መሆኑንም ገልጸዋል። የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፍያለው በበኩላቸው አመድ በበኩሉ ማህበራዊ እና ኢኮኖሚያዊ ልማቶች እያከናወኑ መሆኑን አስታውቀው አርሶ አደሩ ተጠቃሚ የሚያደርጉ አነስተኛ የመስኖ አውታሮች በመገንባት የስራ ዕድል መፍጠር በመጠጥ ውሃና በደን ልማት ሀብት መሳተፍ ጉልህ አስተዋጽኦ እያበረከተ እንደሚገኝም ገልጸዋል። በአሸባሪው ህወሓት ወረራ ምክንያት የተፈናቀሉ ወገኖቻችን መልሶ በማቋቋም የበኩላቸውን እየተወጣ መሆኑን ነው ርዕሰ መስተዳድሩ የገለጹት። በጉባኤው የድርጅቱ የስራ አመራር ቦርድ አባላት፣ ጥሪ የተደረገላቸው አካላት እየተሳተፉ ሲሆን በጉባኤው የድርጅቱ አዳዲስ የስራ አመራር ቦርድ እንደሚመረጡም ኢዜአ ዘግቧል። ወደ ቀጣዩና ወደ መጨረሻው መረጃችን ስናመራ ወንድማችን ሱሌማን አብዱላህ የጻፈውን ጽሑፍ የምናቀርብ ሲሆን ምዕራባውያን አንድ ነገር አስበዋል ሲል የጻፈውን ጽሑፍ በዝርዝር የምናቀርብ ይሆናል። ምዕራባውያን አንድ ያሰቡት ነገር አለ። እነሱ በእርዳታ ስም፣ በጤና ድጋፍ ስርጭት ስም ሊያስገቧቸው የነበሩ ሰላዮች አሏቸው። እነዚህ ኤጀንቶች ከኬንያ መመለስ ከጀመሩ ቆይታ ይህ መረጃ በኢትዮጵያ መንግስት እጅ ከገባ ቆይቷል። የሰሞኑን አንዱ ዘመቻ ይህ ነው። የዘመቻው ባለቤት ደግሞ ቴዎድሮስ አድሃኖም ነው። በአረብ ሊግ ውስጥ የነበሩ አንዳንድ ሴራ አጋልጠን ራቁቱን እንዳስቀረ ነው። በዚህም መንገድ ያሰቡት ሴራ እንዲህ ማጋለጥ አለብን። በእርግጥም የመንግስት ምስጢር ማውጣት ቢሆንም ህዝባችን ግን ማወቅ ስላለበት መረጃው አደባባይ ላይ ውሏል ይላል ወንድማችን ሱሌማን አብደላህ። የነበረን መረጃ ይህንን ይመስል ነበር። በቀጣይ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።